በአዲስ አበባ ከተማ ምክር ቤት ሶስተኛ የስራ ዘመን አራተኛ መደበኛ ጉባኤና አራተኛ የበጀት ዓመት ማጠቃለያ ጉባኤ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የከተማ አስተዳደሩን የስራ ክንውን ባቀረቡበት ሪፖርታቸው በከተማ ደረጃ ያሉ ብልሹ አሰራርና የአገልግሎት አሰጣጥ እንግልቶችን ለማስቀረት የተከናወኑ አብይ ተግባራትን ዳስሰዋል። አዲስ አበባ ከተማ በተመረጡ 16 ተቋማት በአደረጃጀት፣ በአሰራር፣ በቴክኖሎጂ፣ በሰው ኃይልና ምቹ የስራ አካባቢ ለመፍጠር ሪፎርም በማድረግ ለተገልጋይ ምቹና ቀልጣፋ አገልግሎት እንዲሰጥ መደረጉን ከንቲባዋ አስታውቀዋል።
የበጀት ዓመቱ ቁልፍ ተግባር የነበረው የተቋም ግንባታ ሲሆን በተመረጡ ተቋማት ሪፎርም በማካሄድ አስፈጻሚ አካላትን መልሶ በማደራጀት በአዋጅ ቁጥር 84/216 መሰረት በ16 ተቋማት በአደረጃጀት፣ በአሰራር፣ በቴክኖሎጂ፣ በሰው ኃይልና ምቹ የስራ አካባቢን ለመፍጠር የሪፎርም ስራዎች ተሰርተዋል። ውጤታማ የሆኑ ስራዎችም ተከናውነዋል።
በበጀት ዓመቱ የተገልጋዮችን እንግልት የቀነሰ አበረታች ስራ ተከናውኗል ያሉት የምክር ቤት አባላት በከተማ ደረጃ የተሟላ ቀልጣፋ አገልግሎት ለብልሹ አሰራር ያልተመቸ ስርዓት በመዘርጋት ረገድ የተጀመሩ ጥረቶች እንዲጠናከሩም ጠይቀዋል።
በርካታ ተገልጋይ የሚበዛባቸው እንደ መሬት አገልግሎት፣ ሲቪል ምዝገባ የመሳሰሉት፣ ከኑሮ ውድነት አንጻር ደግሞ ህብረት ስራ ማህበራት ላይ የሪፎርም ስራ መሰራቱና አሁን ላይ እያየናቸው ያሉ ለውጦች በጣም አመርቂ ውጤቶች እየመጡ እንዳሉ በደንብ የሚታዩ ናቸው ማለት ነው። እዚህ ጋር የመጣው ለውጥ ወደ ሌሎች ሴክተሮችም ሰፍቶ በደንብ በቀጣይም ተጠናክሮ መቀጠል አለበት የሚል አንዳንድ ያየናቸው አሮጌ ህንፃዎች ለአገልግሎት ምቹ ያልሆኑ አሉ። በቀጣይ እነሱ ትኩረት ቢሰጣቸው።
አሁንም በየወረዳው በየክፍለ ከተማው ችግር እንዳለ ነው። እኔም ራሴ የተለያዩ ቦታዎች እንዲሁ የራሴን እንትን አደርጋለሁኝ። ያየኋቸው ጉዳዮች መስተካከል ያለባቸው የሚመስሉኝ አንደኛ ያለመናበብ፣ የቅብብሎች ስራ አለ፣ ያለመናበብ። ሁለተኛ የጋራ ዓላማ ያለ አይመስልም። ችግሮችን የመጠቋቆም ሁኔታ ነው ያለው።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበሩ በበጀት ዓመቱ ለተገልጋይ ምቹና ቀልጣፋ አገልግሎት እንዳይሰጥ እንቅፋት በሆኑ አመራሮችና ሰራተኞች ላይ እርምጃ እስከ መውሰድ የደረሰ ቁጥጥርና ክትትል እየተደረገ ስለመሆኑ ለምክር ቤቱ አብራርተዋል።
ሪፎርም በተደረጉ ተቋማት ብቻ አይደለም፣ ከዛ ውጭ ያሉ ተቋማትም ከአገልግሎት አሰጣጥ አንጻር፣ ከሌብነትና ብልሹ አሰራር አንጻር ያለባቸውን ችግር በየጊዜው እየተፈተሸ እንዲስተካከል የማድረግ ስራዎች ተሰርተዋል። የተጠያቂነት ስርዓት ከማስፈን አንጻርም በየደረጃው ባሳለፍነው በጀት ዓመት ከ5300 በላይ የሚጠጉ አመራሮችና ሰራተኞችንም ተጠያቂ የማድረግ ስራ የተሰራበት ሂደት ነው ያለው። እነኚህ ስራዎች ቢሰሩም ግን አሁንም የሚነሱ ክፍተቶች አሉ፣ ጉድለቶች አሉ። ስለዚህ የቀጣይ በጀት ዓመታችን ዋነኛ ትኩረት አድርገን ከላይ እስከታች ያለው አመራር ርብርብ የሚያደርግበት ጉዳይ ነው የሚሆነው ማለት ነው።
የአገልግሎት ሰጪ ተቋማትን ቀልጣፋ፣ ግልጽና ዘመናዊ ስራ እንዲከውኑ ለማድረግ አሰራር ማሻሻያዎችና የቴክኖሎጂ ስርዓቶችን ተግባራዊ እየተደረጉ መሆናቸውን ያስታወቁት ከንቲባ ወይዘሮ አዳነች አቤቤ በርካታ ነዋሪዎች በሚጠቀሙባቸው አገልግሎት በሚሹ ተቋማት ከሰው ንክኪ የጸዳ አገልግሎት እንዲሰጥ ተደርጓልም ብለዋል።
ቴክኖሎጂ አሁን መሬት ላይ ጥሩ ውጤት እያመጣ ነው። At least edit ማድረግ የማይቻልበት ቴክኖሎጂ ተሰርቷል። አዲስ ፋይል የሚገባ ከሆነ officially መታወቅ አለበት። ከካቢኔ ጀምሮ የሚወሰን ነው። ወደ manual አንመለስም። የትኛውም አይነት ሁኔታ ወደ manual አንመለስም። በ manual የምናገለግልበት ሁኔታ ካጋጠመ በልዩ ውሳኔ በግልጽ ታውቆ ብቻ የሚኬድበት ይሆናል። ነገር ግን ቴክኖሎጂንም ቢሆን manage የሚያደርገው ሰው ነው። ሰው ስለሆነ አስተሳሰብ ላይ፣ ሞራል ላይ ለውጥ ማምጣት ይገባናል። ሪፎርማችን አጠናክረን እንሄዳለን።
ብልሹ አሰራርና ሌብነትን የሚያስቀሩ አሰራሮችን በመተግበር ረገድ ስኬት የተገኘ ቢሆንም አሁንም ክትትልና የአገልግሎት ማሻሻያ የሚያስፈልጋቸው ተቋማት አሉ ብለዋል ከንቲባ አዳነች አቤቤ። በዚህ ሂደትም ምክር ቤቱ ከከተማ አስተዳደሩ ጋር በቅርበት መስራትን አጠናክሮ እንዲቀጥልም ጥሪ አቅርበዋል።
መጠነኛ መሻሻሎች አሉ። በሱ መኩራራት አንፈልግም። መሰረታዊ ለውጥ አልመጣም፣ ገና ነው። ሌብነት ልምምድ ሆኗል። ልምምድ የሆነው ደግሞ የመንግስት ሰራተኛና አመራር ጋር ብቻ አይደለም፣ ተገልጋዩም ጭምር ሰጥቶ መብቱን ብቻ አይደለም ከመብቱ በላይ ሆነውን የሌላውን ሰው መብት ለመጉዳት ጭምር ሲገለገል እናያለን። ሰፋ ይላል። ደላላ በዝቷል አዲስ አበባ ውስጥ። በጋራ እንዝመት። በኋላ በእነኚህ ፕሮጀክቶችና በተሰሩ የልማት ስራዎች ብቻ እነሱን ብቻ በመናገር መቀጠል አንችልም።
በአገልግሎት አሰጣጥ ላይ መሰረታዊና ዘላቂ መፍትሄ ለማምጣት የህብረተሰቡን ተሳትፎ አክሎ ቅንጅታዊ አሰራርን መተግበር ይጠይቃል ብለዋል ከንቲባዋ።